ማሪና እራስ ውረጅ አይ የምትይ ከሆነ ወንድ ከሆናችሁ ወንዶችን ማናገር ትችሉ ነበረ። ግን ሴት ይመስል ሄዳችሁ ሴት ላይ እንደዛ በማድረጋችሁ አሳፋሪ ነው። አንዴና ለመጨረሻ ለአንዴና ለመጨረሻ የምናገረው ነገር ማለት ነው፣ ከማሪና ማንም ሰው ሆነ ማናችሁም ማለት ነው አንድም ነገር አይደለም ሄዳችሁ ቤት ከፍታችሁ እንደዛ ማድረግ ይቅርና ዝንቧንም ሆነ የፀጉሯን ዘለላ አንዷን ነገር ብትነኩ የምሬ ነው የማያዳግም እርምጃ እኛ ጋር ነው የምትጣሉት። ትልቅ ጸብ ነው የሚኖረው እኛ ጋር። ማንም ሰው ሂዳችሁ ደግሞ ቤቷን ማንኳኳትም ምንም የማለት መብት የላችሁ። ሰላም ሰላም፣ ውድና የተከበራችሁ የእኛ family ዎች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ከሀገር ውስጥም እንዲሁም ከሀገር ውጭ ያላችሁት ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን ብለናል። ዛሬም እንደተለመደው ደግሞ በአዲስ ቪዲዮና ለየት ባለ ቪዲዮ ወደ እናንተ መጥተናል ማለት ነው። ያው በዚሁ አጋጣሚ ወደ ቪዲዮ ከመሄድ በፊት ክርስቲያኖች እንኳንም ለታላቁ የአብይ ጾም በሰላም አደረሳችሁ። እንዲሁም ደግሞ የእስልምና እምነት ተከታዮች በሙሉ ደግሞ ለታላቁ የረመዳን ጾም በሰላም በጤና አደረሳችሁ። ጾማችን የሰላም የፍቅር የመተሳሰብ ይሁንልን በማለት እንጀምራለን family ዎች። እሺ ወደ ቪዲዮ ከመሄዳችን በፊት ሁላችሁም በውስጥ inbox አድርጋችሁልኝ ነበረ። ማሪና እንደዚህ እንደዚህ ሆነች ምናምን ነገር፣ ማሪና እናንተ እያላችሁ ጓደኛችሁ ሁና እንደዚህ አይነት ነገር እንዴት ይደረጋል? ማለት የማይሆን የማይሆን ነገር የተፈጠረ አንተ ለምን ዝም አላችሁ ወይም ደግሞ አንተ ለምን ዝም አልክ እያላችሁኝ ነበረ። አዎ ማለት እኔ ምንም ማድረግ አልቻልኩም ነበረ። በሰዓቱ እኔም ቪዲዮውን ቆይቼ ነበር ያየሁት፣ ከተፖሰተ በኋላ ነው ያየሁት። እና አዎ ሁላችሁም እንዳያችሁት ነው። ማለት የማይሆን ነገር ነው የተፈጠረው የነበረው። በእርግጥ እኔም ብሰማ ኑሮ ምንም ላረግ አልችልም ነበረ። ማለት እነሱ ጋር ወይ ልደባደብ ወይ ደግሞ ምንም ላረግ አልችልም። ግን እኔ በሁለቱም በኩል ያለውን ነገር ከዚህ በፊትም ቪዲዮውን አንዳንድ ቪዲዮዎችን አይቼዋለሁኝ። ሁለቱም የህፃንነት ነገር ነው የሰሩት እና በጣም ማለት ሁላችሁም ስለተናገራችሁ ነው ዛሬ ላይ ወጥቼ እንደዚህ ለማለት የፈለኩት። ሶፊያ ወይም ደግሞ ሂደሽ እንደዚህ አድርገሻታል ምናምን ወይ ደግሞ እንደዚህ ለምን አደረጋችሁ ምናምን ነገር ሳይሆን እዚህ ላይ ማወቅ ያለባችሁ አዎ እኔ ማሪና ለእኔ ምርጥና የምወዳት እህቴ ነች። ግን ማለት እኔ እንጃ ምን እንደምላችሁ አላውቅም። እኔ የምር በጣም ነው ማለት በእኔ ቦታ ብትሆኑ ኑሮ በጣም እኔ በኋላ ላይ ቪዲዮውን እንትን ካየሁት በኋላ ሰዎቹ ጋር ራሱ እጄ ነበረ ማለት ለምንድነው እንደዚህ ያደረጋችሁት? ማንናችሁምና ነው ሌላ አይነት ነገር ተልኮ ያላቸው ይመስል ነው። አይታችሁት ከሆነ ሴት ቤት ሂደው እንደዚህ እቃውን ቤቱን ሁሉ ፍርስርስ ማድረጋቸው፣ ጀበና መስበሩ፣ ምን ማድረጉ ምንም አያስፈልግም። ምክንያቱም ሴት ነች፣ ያን ሁሉ ነገር አያስፈልግም ነበረ። ወይ በንግግር መፈታት የሚችል ነገር በኃይልና በጉልበት መሆኑ በጣም አዝኛለሁ። እኔ እንደ ጓደኛ ዛሬ ላይ ወጥቼ ለምንድን ነው ዝም ያልከው፣ ለምንድን ነው እንትን ያላልከው ላላችሁኝ ደግሞ ዛሬ ላይ መልስ ልስጣችሁ ብዬ ነው። ልጆቹም በሰው በሰው ስልካቸውን ደውዬ አግኝቻቸው ነበረ። ግን እነሱ ሊያናግሩኝ ፈቃደኛ አይደሉም። ማለት እናንተ ማናችሁና ነው እንደዚህ አይነት ያደረጋችሁት ነገር ብዬ ያን ሀሳብ ሳነሳላቸው ስልክ መዝጋት ነው ማለት። ከዛ በኋላ ጭራሽ በሙሉ ስልካቸውን አጠፉት እና እኔ ላይ እንዳፈርዱብኝ ስለፈለኩኝም እና ትናንትና ደግሞ የተለቀቀውን ቪዲዮ አይታችሁታል። እዚህም ደረጃ ፖሊስ ምናምን ምናምን ነገር ማሪናንም ተቆጥቻት ነበረ። ማለት እንደዚህም ደረጃ መዳረስ አልነበረባቸውም። እናንተም ደግሞ ስታስቡት እች ልጅ ማንም የላትም ወይም ደግሞ ጓደኛ የላትም ተብሎ ይሄ ነገር በመሰራቱና እንደዚህ በመሆኑ አዝኛለሁ። ምክንያቱም ማሪና አይደለም እኔ ጓደኛዋና ለነዛ ለማያንስ ምርጥ ወንድም አላት። ሄዳችሁ እንደዚህ ቤቷን መሰባበር አያስገባም ነበር፣ አይገባም ነበር። በስልክ መጨረስ የምችሉትን ነገር ሄዳችሁ እንደዛ አይነት እምቧዘራፍ ማለታችሁ የሰው ልጅ ወንድ ከሆናችሁ ወንዶችን ማናገር ትችሉ ነበረ። ግን ሴት ይመስል ሄዳችሁ ሴት ላይ እንደዛ በማድረጋችሁ አሳፋሪ ነው እና ይሄንንም ያሰራሽው ሴት አስበሽበት ቢሆንና አሪፍ ነበር። ምክንያቱም እች ልጅ ሄደሽ እንደዛ አይነት ነገር በኃይል እንትን ከምትይ ስልክ ደውለሽ መፍታት የምችሉትን ነገር በኃይልና በጉልበት በማድረግሽ በጣም አዝኛለሁ። ያስጠላል የምር እኔ እንጃ። እሷንም በእርግጥ ተቆጥቻት ነበረ። ቀጣይ ቀን ላይ ትናንትና የተፖሰተውን ቪዲዮ ያያችሁት ካላችሁ እንደዚህም ፖሊስ ምናምን መንጋተትም አልነበረባችሁም። በቃ በሰላማዊ ነገር በቃ አንቺ ሴት ነሽ፣ በሰላማዊ ንግግር መፍታት ትችይ ነበረ የሚለውን ነገር ሀሳብ አቅርቤላት ነበረ። ግን ትክክለኛ ነገር ነው ያደረገችው። ነገ ጧት ይቺ ልጅ ሌላ አይነት ነገር ምሽት ላይ ጠብቀው ሌላ አይነት ነገር ማድረጋቸውን በምን እርግጠኛ ነን? የሆነ ነገር ቢፈጠርባት ወይ ደግሞ የሆነ ነገር ብትሆን ሆነ ሆነ ተብሎ ነው ዝም ሊባል የሚችለው ነገር። ከዛም አንጻር ወስዳው ይመስለኛል ማሪና ትናንትና ባያችሁት ቪዲዮ ፖሊስ ምናምን ወስዳ የነበረው እና ለዛም ለዛም አስባ ነው ማሪና ምናምን ነገር ለምንድነው ፖሊስ የወሰድሽው ምን አስበሽ ነው ምናምን ነገር ያላችሁ አላችሁ። እች ልጅ ትክክለኛ ውሳኔ ነው ያደረገችው። ምክንያቱም ነገ ጧት የሆነ ነገር ብትደረግ ሁላችንም አፋችንን ይዘን ዝም ነው እንጂ የምንለው ምንም የምንፈጥረው ነገር የለም። እንዴ እኔ እንጃ ማለት እኔ እንጃ ምን እንደምላችሁ አላውቅም። በእርግጥ የህፃንነት ጨዋታ ሰርታ ሊሆን ይችላል ማሪና መጀመሪያም ካለማወቅም ሊሆን ይችላል። ግን ይቅርታ ጠይቃ ነበረ። ማለት እኔ ከጥፋተኛ ምናምን ብለው ሌላ ነገር መዘዝ መምጣቱንም ይሄም ይመጣል ብለን እኛም አላሰብንም ነበረ። እና ቤተሰብ ዛሬ ልነግራችሁና ለእናንተ ለማሳወቅ የፈለግኩት ነገር ትናንትና ለምን እንደዚህ ያደረግሽ ማሪና ፖሊስ ለምን ይዘሽ ሄድሽ ያላችኋት፣ እኔ ትክክለኛ ነገር ነው ያደረገችው። የጮኻችሁባትም ልጆች ሰዎች አላችሁ፣ ትክክለኛ ነገር ነው። እናንተ በእሷ ቦታ ብትሆኑ ምንም ማለት ምንም ትችላለች እኮ ሌላም ሰዎች እንደዛ እንደሷ አይነት ሰዎችን ወጠምሻ ወጠምሻ ወስዳ እኮ በእርግጠኛም እንበቃለን። ቤት መሰባበር ወይም ደግሞ የሆነ ነገር ለማድረግ እኛ አናንስም። ግን ህግ የያዘው ነገር ይሻላል ተብሎ ነበር። ግን አሁንም እኛ ህግ ይዘዋል ብለን አስበን ነበር። ግን የተሰጠውን ምላሽ አይታችሁታል። ቪዲዮውንም ገብታችሁ ማየት ስለምትችሉ ማለት በአጋጣሚ መናገር የምፈልገው ነገር ሂደሽ ቤት ምናምን ያሰባበርሽው ሴት ደግሞ እኛ የሉም እነሱ የሉም ብላችሁ ማንም የላትም ብላችሁ አስባችሁ ከሆነ እንዳትሳሳቱ። ለማንም የማያንስ ምንም የማያንስ ጉልበት አለን። ግን ጉልበት የፈጣሪ ቢሆንም ከፈጣሪ በታች ደግሞ ለማንም ማንም ሰው አያንስም። ሄዳችሁ ቤት ጀበና መስበር ምን ይመስል ምን ማድረግ አይገባም ነበረ። ማለት አንቺኛዋ ሂደሽ ቤቷን እንደዚህ እንደዚህ ማስፈራራቱ እገልሻለሁኝ እንደዚህ እንዴ እች ልጅ ምን ታደርግ? ትክክለኛውን ነገር ተናገረች፣ ይቅርታ አለች እኮ። ወይም ደግሞ በጉልበት የምትጠቀሙ ከሆነ ጉልበትን የምትጠቀሙ ከሆነ እኛም ማናገር ትችሉ ነበር ነው ወይስ እኛ እነሱ የለም ብላችሁ አስባችሁ ከሆነ ተሳስታችኋል። አሁንም ቢሆን ደግሜ የምነግራችሁ ነገር ማሪና ብቻዋን አይደለችም። ነገም ነገ ወዳም እኛ ወንድሞቿ ከዙሪያዋ አለን። ሁላችንም የማሪና ወንድሞች ስለሆን ስለምታውቁትም ማለት ነው። እና ወንዶቹ ደግሞ እኛም ማናገር ከፈለጋችሁ ደግሞ እኛም በግልጽ አናግሩ። አንቺኛዋ ግን በግልጽ ሄደሽ እሷ ጋር ብቻሽን ማውራት የምትችይውን ይሄን ጎረምሳ ጎረምሳ ይዘሽ በመሄድሽ በጣም አሳፋሪ ሰው ነሽ። እኛም ወንዶቹ ማናገር ትችሉ ነበረ። እቃችንን አሰጡ ብላችሁ እኛም ማናገር ትችሉ ነበር። ቤት ሂዳችሁ ከመሰባበር ቤት እንደዛ ከማድረግ እና ከዚህ በኋላ አሁንም የምናገረው ነገር ቢኖር ከዚህ በኋላ ለአንዴና ለመጨረሻ የምናገረው ነገር ማለት ነው ከማሪና ማንም ሰው ሆነ ማናችሁም ማለት ነው አንድም ነገር አይደለም ሄዳችሁ ቤት ከፍታችሁ እንደዛ ማድረግ ይቅርና ዝንቧንም ሆነ የፀጉሯን ዘለላ አንዷን ነገር ብትነኩ የምሬ ነው የማያዳግም እርምጃ እኛ ጋር ነው የምትጣሉት። ትልቅ ጸብ ነው የሚኖረው እኛ ጋር። ማንም ሰው ሂዳችሁ ደግሞ ቤቷን ማንኳኳትም ምንም የማለት መብት የላችሁም። ማን እንደሰጣችሁ ደግሞ እሱን የምታወሩት ይሆናል። ማንም የማንንም ቤት ሂዶ እኮ በዛሬው ቀን እኮ ማንም ምንም መስበርም ሆነ መንካትም እኮ በማይችልበት ጊዜ ነው ወጠምሻ ይመስል ይዞ 4 5 6 ወጠምሻ ምንም አያመጡም እኮ እነሱ። የምሬ ነው። ማንም ከማንም የሚያንስበት ነገር ስለሌለ ማለት ነው። እና ለመጨረሻ ጊዜ ነው የተናገርኩት። ከዚህች ልጅ አይደለም ሄዳችሁ ቤት በምትሄድ እንደውም እየነገረች ነበረ፣ በሚሄድበትም ሁሉ እየደወሉ እንደዚህ ያደረጉ ነው ብላለች። እመጣለሁ እኔ ጋር በግልጽ እናወራለን። እኔም ብቻ አይደለም ደግሞ እኔ ብቻ አይደለም የማሪና ወንድም የማሪና ጓደኛ በጣም ብዙ ብዙ በጣም ብዙ እናንተ በማታውቋቸው ልክ እህትና ወንድሞች ያሏት ልጆች ናት። እና ለአሁን ለአንዴና ለመጨረሻ ጊዜ ተናግሬያለሁኝ። ከማሪና እራስ ውረጅ። አይ የምትይ ከሆነ የማያዳግምና በቃ አጸፋውን አትችይም። የምሬ ነው ብዬ ነው የምነግርሽ። እና family ዎች ቅር የተሰኛችሁብኝ ካላችሁ ሂዳችሁ ለምን እንትን አላላችሁም ላላችሁብኝ በትንሹም ቢሆን ነግሬያችኋለሁ ብዬ አስባለሁኝ።
ግን ማንም ሆነ ማንም ከዚህ በኋላ ከማሪና ማንም መድረስ ከማሪና ማንም ስለማይደርስ እንዳታስቡ እና በዚሁ አጋጣሚ አፉ በሉኝ። እኔ ባለመኖሬ ነው። ኑሬም ቢሆን ይሄም ነገር አይፈጠርም ነበር፣ ይሄም ነገር አይፈጠርም ነበር። እና family አላንዛዛባችሁ ወሬ እዚህ ጋር ለቋጭላችሁና ነገ ከነገ ወዲያ ደግሞ በአዲስ ቪዲዮ እመጣለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ የኛ family የሆናችሁ ደግሞ like፣ share በማድረግ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ።